አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦች ሁላችንም ሰላም ሰላም ብያለው። እንዴት ናችሁ? ሰላም ናችሁ? የዛሬ ደግሞ ይዤላችሁ የቀረብኩት እንደተለመደው በቆሎን በህልም ማለም፣ አረንጓዴ፣ ነጭ፣ የተፈለፈለ እርሻ ማሳ፣ ብቻ በአጠቃላይ በበቆሎ ዙሪያ ላይ የሚሰጠውን ፍቺ ሰፋና ተንተና አድርጌ ይዤላችሁ ቀርቤያለሁ። Like ማድረጋችሁ እንዳትረሱ፣ subscribe እያደረጋችሁ ደግሞ ተከታታይ የህልም ፍቺዎች እንዲደርሳችሁ ቤተሰብ ሁኑኝ። አሁን ወደ ህልሙ እሄዳለሁ። እንደ አጠቃላይ ስንመለከት የበቆሎ የህልም ትርጓሜ ከመልካም ትርጓሜዎች አንዱ ነው። ይህም በህልም አላሚ ህይወት ውስጥ ብዙ አዎንታዊ ነገሮች መከሰቱን የሚያመላክት ነው። አዎንታዊ ማለት ጥሩ ነገርም ማለት ነው። በተለይም በቆሎ አረንጓዴ ከሆነ እና መስክ ላይ ከተመለከታችሁት እርሻ ላይ ማለት ነው፣ የሀብትና የብዙ ገንዘብ ማስረጃ ነው ማለት ነው። አረንጓዴ በቆሎ በህልም ውስጥ ስኬትንና ለስራ መሰጠትን ያሳያል፣ ወይም ስራ ወደ እናንተ እንደሚመጣ ያሳያል። በህልም ውስጥ በቆሎ ማከማቸት ህልም አላሚው የህይወቱን ፍላጎት ያሳያል። በቆሎችን ሲያከማች ከተመለከተ በቆሎ በእርሻ ላይ ወይም በተተከለ መሬት ላይ ወይም ደግሞ በእርሻ ላይ መራመድ ህልም አላሚው እንደዛ ሲራመድ ከተመለከተ የኑሮውንና የገንዘብ ማስረጃ ነው። የኑሮውን መሻሻልና ብዙ ገንዘብ ወደሱ እንደሚመጣ ማስረጃ ነው። ህልም አላሚው የበቆሎ ቆዳዎችን ወይም ልጣጮችን በህልም ማየትና በእውነታው እንደምንመለከተው የበቆሎ ልጣጭ ቢጫ አለው፣ ነጭ አለው፣ አረንጓዴ አለው። ልክ እንደዛ በህልሙም እነዛን ቀለም ያላቸው ልጣጮችን ከተመለከተ ፍቺው የሚሆነው የደስታና የስኬት ምልክት ነው። የበቆሎ ገለባው ይሄ የሚላጠው ማለት ነው። አረንጓዴ በቆሎ መብላትን ማየት ባለራዕዩ በቅርቡ እንደሚያገባ ያሳያል። በቆሎን በህልም መሰብሰብ ወይም ማከማቸት ህልም አላሚው ለረጅም ጊዜ ሲጠብቅ የነበረውን የምስራች እንደሚሰማ አመላካች ነው። በህልም ውስጥ በቆሎ ማከማቸት ወይም መሰብሰብ እንደዚህ አይነትን ህልም መመልከት ህልም አላሚው በስኬት በደረሰበት ስኬት ወይም ባገኘው ስኬት እንደሚረካ ነው። በቆሎችን ሰብስቦ ከተመለከተ ማለት ነው። አሁንም እንቀጥላለን። በህልም በቆሎን መመልከት ለባለ ራዕዩ መልካምነትና ገንዘብ እንደሚመጣም አመላካች ነው። ይሄን አሁን ቀጣዩን የማነብላችሁ ደግሞ በሌላኛው ህልም ፈቺ የተፈታውን ነው። በህልም የበቆሎ እርሻ ላይ ሲራመድ ያየ ሰው ህልም አላሚው ብዙ መተዳደሪያ ያገኛል። እንደገናም በቆሎ ሲጠበስ ማየትና በህልም መብላት ባለራዕዩ የታመመ በእውነታው ከሆነ ይድናል። እንደዛ ካልሆነ ደግሞ ገንዘብ ማግኘትን ያመላክታል። በህልም ውስጥ የበቆሎ ህልም ትርጓሜ የብዙ ገንዘብ ማስረጃ ነው። ነገር ግን ገንዘብ ለባለራዕዩ ምንም ጥቅም አያስገኝለትም። ብዙ ገንዘብ ያገኛል። ያ ገንዘቡ ግን ብዙ ጥቅሞችን ወይም ብዙ ተግባራት ላይ ላያውለው ይችላል እንጂ በቆሎችን ማለም ብዙ ገንዘብን ማግኘት ነው ይላል። በህልም ውስጥ ቢጫ በቆሎ ለከባድ የጤና ቀውስ መጋለጥን ያመላክታል። ስለዚህ ህልም አላሚው ቢጫ በቆሎን ከተመለከተ ጤንነቱን መንከባከብ አለበት ማለት ነው። በህልም ውስጥ በቆሎ ለሌላ ሰው ማከፋፈል ወይም ለሌላ ሰው መስጠት ህልም አላሚው በቅርቡ ከቤተሰቡ አካል ጋር ወይም ከቤተሰቡ ጋር በተያያዘ አስደሳች ዜና እንደሚሰማ ነው። ቤተሰቦቹ ጋር በተያያዘ ማለት ነው። አስደሳች ዜና ይሰማል በህልሙ በቆሎ ለሌላ ሰዎች ሲያከፋፍል ከተመለከተ ማለት ነው። ቀጣዩ ደግሞ የምንመለከተው ለነጠላ ሴቶች፣ ላላገቡ ሴቶች የሚሰጠውን ፍቺ ነው። አንዲት ያላገባች ሴት በቆሎ በህልም ስትመለከት ይሄ በማህበራዊና በቁሳዊ ደረጃ ማህበራዊም ጥሩ የሆነ የቁሳዊ ደረጃው ደግሞ ጥሩ የሆነ የተረጋጋና ከእሷ ጋርም ደግሞ በተረጋጋ ሁኔታ የሚኖር ሰው በቅርቡ መተጫጨት ወይም ደግሞ ማግባት ነው ማለት ነው። ሰውየው ማህበራዊ ኑሮውም ጥሩ የሆነ እንደገና ደግሞ እንትኑ ስራውም መጠነኛ በጣም ሀብታም ሳይባል ጥሩ የሆነ ሰው የኑሮ ደረጃ ያለውን ሰው እንደምታገባ ነው ወይም እንደምትታጭ ነው። በቆሎ ለአንዲት ነጠላ ሴት በህልም ውስጥ የምትኖርበትን ደስታና ደስታም ያሳያል ይላል። ይቹ ነጠላ ሴት በቆሎ ስትገዛ ካየች ግን ለቁሳዊ ችግር እንደምትጋለጥ ያመላክታል። በቆሎ መግዛቷ ማለት ነው። አንዲት ያላገባ ሴት በነጭ በቆሎ ላይ ነጭ እንግዲህ በቆሎ ተቆርጦም ሊሆን ይችላል። ነጭ ብቻ በነጭ በቆሎ ላይ በዛ ላይ ስትራመድ በህልም ውስጥ ማየቷ ህልም አላሚዋ የምታገኘውን የተትረፈረፈ መልካም ነገር ያሳያል ማለት ነው።
ይቺው ባላ ያላገባች ሴት በህልም ውስጥ ቢጫ በቆሎ ማየቷ የተገደበ ኑሮን ያመላክታል። የተገደበ ማለት ከማንም ሰው ጋር ሳትገናኝ ምን ሳትል ማህበራዊ ኑሮ የላትም ማለት ነው። ወይም ደግሞ ቢጫ በቆሎ ስታልም ከቤተሰቦቿ ወይም ከዘመዶቿ አንዱን ማጣትም ምልክት ነው ተብሎም ተፈቷል ማለት ነው። አንዲት ያላገባች ሴት በህልም የበቆሎ እርሻ ላይ ስትሄድ ወይም ስትራመድ ወይም የበቆሎ እርሻን ስትመለከት ለመድረስ የምትፈልገው ስኬት ላይ ወይም ግብ ላይ የምታደርገውን ሙከራና የሚያጋጥሟትን ችግሮች ያመላክታል ማለት ነው። አሁንም ይቺው ነጠላ ሴት የተቀቀለ በቆሎ ስትበላ ማየት ብዙ ገንዘብ ከመጣላትን በተጨማሪ ማለት የተቀቀለ በቆሎ ያላገባች ሴት ስትበላ ብዙ ገንዘብ ይመጣላታል። ከዛም በተጨማሪ ደግሞ የአእምሮ ሰላምና የስነ ልቦና መረጋጋት እንዲሁም ደግሞ በህይወቷ የተረጋጋ መሆኑንም ማሳያ ነው ማለት ነው። እንዲሁም ለእነዚሁ ላላገቡ ሴቶች በህልም የተጠበሰ በቆሎ ምኞቷ ወይም ስኬቷ መሟላቱን ያሳያል ማለት ነው። የተጠበሰ በቆሎን ከተመለከተች የምትመኘው ወይም ስኬት ላይ ደርሳል ያለችው ጉዳይ መሳካቱን ምኞቷ መፈጸሙንም ያመላክታል ማለት ነው። በአንዲት አሁንም ባላገባች ሴት ህልም ውስጥ በጣም በቆሎ ከፊት ለፊቷ አቅርባ በቃ ስግብግብ እያለች ወይም ደግሞ በጣም ጣዕሙ ጣፍቷት ስትበላ ከተመለከተች ወይም እየበላችሁ ደግሞ ደስተኛ ከሆነች በቅርቡ ያልተጠበቀ ደስታ ወደ እሷ እንደሚመጣ ማስረጃ ነው ማለት ነው። በቆሎን ስትበላው በጣም ደስ ብሏት ቶሎ ቶሎ የምትበላ ከሆነ እና ደግሞ ስትበላውም ደግሞ እየጣፈጣት ከሆነ እንግዲህ በእውነት ፍቺው የሚሆነው ያልጠበቀችው ደስታ ወደ እሷ እንደሚመጣ ነው ማለት ነው። አሁንም በዚቹ ባላገባች ሴት ህልም ውስጥ በቆሎ መብላትን በተመለከተ ከእሷ በታች የሆነን ወንድ እንደምታገባም ያሳያል። በቁመትም ሊሆን ይችላል፣ በኢኮኖሚም ሊሆን ይችላል። ግን ከእሷ በታች የሆነን ወንድ ነው የምታገባው። እንደዛም ሆኖ ግን በጣም ጥሩ ፍቅር በረጅም በጥሩ ፍቅር አብረው እንደሚኖሩም ይገልጻል ይላል። አሁንም ይቹ ያላገባች ሴት የተጠበሰ በቆሎ ስታይ ደግሞ አሁን በሌላ አፈታት ደግሞ እናያለን። አንዲት ነጠላ ሴት የተጠበሰ በቆሎ በህልም ስትበላ ማየቷ የአእምሮ ሰላም እንደሚሰማትና የስነ ልቦና መረጋጋት እንደሚሰማት እንዲሁም ደግሞ የተረጋጋና ደስተኛ ህይወት እንደምትኖር ያሳያል ብለው የህግ ሊቃውንቶች ተርጉሞታል። በህልም የተጠበሰ በቆሎ ስትበላ ማየቷ ደግሞ ጥሩ ጤንነት እንደምትኖር በስሯም ደግሞ እውቅና እንደምታገኝም ያሳያል ማለት ነው። አንዲት ነጠላ ሴት የተቀቀለ በቆሎ ደግሞ ምን ማለት እንደሆነ እናያለን። በአንዲት የነጠላ ሴት ህልም የተቀቀለ በቆሎ ማየት በህይወቷ ውስጥ ደስታንና መልካም ዜናን የሚያመጣ አዲስ ጊዜ ወይም አዲስ ወቅት እንደምትጀምር ወይም ወደ አዲስ ጊዜ ወደ አዲስ ቀናት እንደምታልፍ ያመላክታል። ለምሳሌ ወደ አንድ ነገር ጅማሬ እንደማለት ነው። አሁን ለምሳሌ ትዳር አስባ ከሆነ ወደ ትዳር ወይም ደግሞ ብቻ ወደ ህይወቷ ወደ ተሻለ ነገር ለውጥ ውስጥ እንደምትገባ የተቀቀለ በቆሎ ስትመለከት ጅማሬን ነው የሚያሳየው ለማለት ነው። ግን እሳ ተማሪም ከሆነች ደግሞ በትምህርቷ የላቀ ደረጃ ላይ እንደምትደርስ ወይም ስኬት ላይ እንደምትደርስም ያመላክታል። የተቀቀለ በቆሎ ስትበላ ማየት ትዳር ወደ ትዳር መግባትም ሊሆን ይችላል፣ በትምህርቷ ማለፍም ሊሆን ይችላል። በአጠቃላይ ብዙ ስኬት ልትደርስባቸው የፈለገቻቸው ነገር ላይ መድረስን ያመላክታል ማለት ነው። እሺ፣ የሳይንስ ሊቃውንት በአንድ ሴት ህልም ውስጥ ቢጫ በቆሎ ማየት ሁለት ትርጓሜዎች አሉ። አንደኛው ጥሩ፣ አንደኛው ደግሞ ጥሩ አይደለም ይላል። እሺ፣ በአንዲት ሴት ህልም ውስጥ ደረቅ ቢጫ በቆሎን ስታይ ለትልቅ ብስጭት እንደምትጋለጥና ተስፋ መቁረጥ፣ አቅመ ቢስነትንና አዎንታዊ አፍራሽነት በእሷ ላይ እንደሚያሸንፋት ወይም ደግሞ እንደሚንጸባረቅ ያመላክታል ማለት ነው። ቢጫ በቆሎን ስትመለከት ማለት ነው። ለማን ነው? ለነጠላ ሴት ማለት ነው። ለባለ ትዳር ሴት ደግሞ አሁን እናያለን። ያገባች ሴት በህልም በቆሎ ከተመለከተች እሷና ባሏ የሚፈልጉትን ወይም ሲጸልዩለት የነበረውን አንድ ነገር እንደሚያገኙ የሚያሳይ ምልክት ነው። ነገር ግን በህልም በቆሎ እየገዛች እንደሆነ ባለትዳር ሴት ካየች ወደ አዲስ ቤት ትዛወራለች ማለት ነው። በህልም አንድ ትልቅ የበቆሎ ክምችት ወይም ጎተራ ነው የምንለው፣ ልክ እንደዛ ካየች ወደ እሷ የሚመጣውን የኑሮ መጠን ወይም የኑሮ ሀብት ያሳያል ማለት ነው። ከእርሻ ላይ በቆሎ እየሰበሰበች ወይም በቆሎ እየቀጠፈች እየሰበሰበች እንደሆነ ካየች የተትረፈረፈ ገንዘብና ብዙ መተዳደሪያ ባሏ እንደሚያገኝ ለባለትዳር ሴት ይገልጻል ማለት ነው። ባለትዳር ሴት በቆሎ በህልም ስታይ ትንሽ የገንዘብ ችግሮች እንደሚያጋጥሟትም ያሳያል። ነገር ግን እነዛ ችግሮች ወዲያውኑ ችግሮቿ እንደምታሸንፍና ከእሷ እንደሚወገዱም ያመላክታል ይላል። አንድ ህልም ብቻ ሶስት አራት አይነት ትርጓሜዎች ነው ያሉት ማለት ነው። ባለትዳር ሴት ቢጫ በቆሎን ስትመለከት የፈቱትን ሳይንቲስቶች እንመለከታለን። የቢጫ በቆሎን ራዕይ በባለትዳር ሴት ህልም ውስጥ የሚተረጎመው ለከባድ የጤና ችግር እንደምትጋለጥ ሊያመላክት ይችላል። ይቹ ደግሞ ባለትዳር ሴት ነፍሰ ጡር ከሆነች እና ቢጫ በቆሎ በህልም ካየች ደግሞ ይህ ራዕይ የጽንሱን ሁኔታ ያስጠነቅቃል። አንዳንድ ችግሮች ሊያጋጥመው ስለሚችል ጽንሱ የሚያስጠነቅቅ ህልም ነው ማለት ነው። እንግዲህ ነፍሰ ጡር ሴት ወይም ባለትዳር ሴት ቢጫ በቆሎን በህልሟ ከተመለከተች ማለት ነው። ይቺ ባለትዳር ሴት በህልም ቢጫ በቆሎን ስትበላ ማየት ህይወቷን የሚረብሿትን ችግሮችና አለመግባባቶች ለመቋቋም አለመቻሏን ሊያመላክት ይችላል። እንደገና በቤቷ ውስጥ የቢጫ በቆሎ ተክልን ማየት፣ በቤቷ ወይም በግቢዋ ውስጥ ቢጫ በቆሎ ተተክሎ ማየቷ ለችግሮችና ችግሮች መጋለጧንም ያሳያል ብለው ተርጉመውታል ማለት ነው። አሁን ደግሞ ለነፍሰ ጡር ሴት በቆሎን ማለም ምን እንደሆነ እንመልከት። አንዲት ነፍሰ ጡር ሴት በቆሎ በህልም ስትመለከት የጤናዋን መሻሻል የሚያመላክቱ ጥሩ እይታዎችና የእርግዝናን ጊዜ ምንም አይነት ከባድ ችግር ሳይደርስባት እንደምታሳልፍ የሚያሳይ ምልክት ነው ማለት ነው። ለነፍሰ ጡር ሴት በቆሎን ስትመለከት ማለት ነው። ነፍሰ ጡር ሴት በህልም በቆሎ እየበላች ከተመለከተች ፈጣሪ መንታ ልጆችን በመውለድ እንደሚባርካት ጥሩ ማሳያ ነው። አንዲት ነፍሰ ጡር ሴት በህልም በቆሎ ስትገዛ ካየች ይህ የሚቀጥለውን ልጅ ልብሶችን ያመላክታል። እንዴ እንግዲህ በቆሎ ስትገዛ ካየች ለልጁ ልብስ እንደምትገዛ ያመላክታል ለማለት ነው መሰለኝ። እንግዲህ ሊወለድ ለቀረበ ልጅ ልብሶች እንደምትገዛ ያመላክታል እንደዛ ለማለት ነው መሰለኝ። አንዲት ነፍሰ ጡር ሴት በህልም ቢጫ በቆሎ ስትጠብስ ስትመለከት የጽንሷን መጥፋት ወይም የጤና ችግርን ከሚያስጠነቅቁ አስፈሪ ህልሞች አንዱ ነው ብለዋል። እሺ፣ በህልም ውስጥ ከመጠን በላይ የሳይንስ ከመጠን በላይ የበቆሎ ትርጓሜ ወይም ምንድን ነው ይላል። የሳይንስ ሊቃውንቶች በህልም ውስጥ የተትረፈረፈ ወይም ብዙ ማለት ነው። እንግዲህ ከመጠን በላይ ማለት የተከማቸ ወይም ከሆነ ቤት ከሆነ ጎተራ ላይ የተከማቸ በቆሎ ማየት ህልም አላሚው ስራዎችን እንደሚወድና በልግስና እንደሚገለጽ ይተረጎማል። ይሄ ሰው መልካም ሰው እንደሆነና ስራን እንደሚወድ ሰርቶም ደግሞ ለጋስ ሰጪ እንደሆነ በብዙዎች ዘንድ እንደሚገለጽ ያውም ብዙ ሰዎች በሰጭነቱ እንደሚያውቁት ይተረጎማል ማለት ነው። እጅግ በጣም አንድ ቦታ ላይ የተከማቸ በቆሎን መመልከት ማለት ነው። በአንዲት ሴት ህልም ውስጥ አረንጓዴ በቆሎ ጆንያዎችን ማየት ብሩህ ተስፋን ያሳያል። በንቃተ ህሊና ወይም በአዎንታዊ ጉልበትና በእንቅስቃሴ ላይ የህይወቷ አጋር የሆነውን ወይም ደግሞ የህይወቷ መሪ የሆነውን ሰው እንደምታገኝም ያመላክታል ማለት ነው። ባለትዳር ሴት በህልም በቆሎ ስትጠብስ ማየት ወይም ስታበስል ማየት በጤናና በጤንነት መደሰትን ያሳያል። በጤና ሁኔታ ጤናማ እንደሆነች ወይም በጤና ደስተኛ እንደሆነች ያሳያል ማለት ነው። እሺ፣ በህልም በቆሎ የሚያበስል በቅርቡ ታማሚ ከሆነ አንድ ሰው ማለት ነው። በእውነታው በቆሎን ሲያበስል ወይም በቆሎን ሲጠብስ ካየ የጤንነት ማገገምን ወይም ደግሞ ጥሩ ጤንነትን ያመላክታል ማለት ነው። አንድ ሰው በህልሙ በእውነታው ድሃ ከሆነና በህልም ውስጥ የበሰለ በቆሎ ሲበላ ማየት በጥሩ ሁኔታ ህይወቱ እንደሚለወጥ ወይም ደግሞ የሁኔታዎች መለወጥ ምልክት ነው። ባለራዕዩ አግብቶ ከሆነ በህልም ሚስቱ በቆሎ እያበሰለች እናም ደግሞ ሚስቲቱ እርጉዝ ከሆነች ይህ የመውለድ የምትወልድበት ቀን መቃረቡን ያመላክታል ማለት ነው። አንድ ወንድ ሚስቱ እርጉዝ ናት፣ በቆሎ ደግሞ እየጠበሰች ወይም እያበሰለች በህልም ከተመለከተ የሚስቱን መውለድ ያበስራል ማለት ነው።
በህልም የተቀቀለ በቆሎ መብላት የህልም አላሚውን የተትረፈረፈ ገንዘብ ማጨድ ነው። ምክንያቱም የተባረከ በረከትን ይነግረዋል፣ ይገልጽለታል። ይሄ ህልሙ ማለት ነው። የተቀቀለ በቆሎ ወንድም ሆነ ሴት ሲበላ ከተመለከተ የተትረፈረፈ ገንዘብ፣ የተትረፈረፈ ሀብት ነው ማለት ነው። ወይም ደግሞ በህይወት ውስጥ አዲስ ምዕራፍ መጀመር ወይም ደግሞ አዳዲስ ግንኙነቶችን መጀመርም ሊሆን ይችላል ማለት ነው። ባለትዳር ሴት ደግሞ ባሏ የተቀቀለ በቆሎ በህልም ሲበላ ካየች ከበርካታ ምንጮች ገንዘብ መሰብሰብና ያለ ችግርና ያለ ምንም ነገር የኑሮ በሮች እንደሚከፈቱላቸውም ይገልጻል ማለት ነው። ባሏ በቆሎ ሲበላ፣ የተቀቀለ በቆሎ ሲበላ ከተመለከተች ብዙ የኑሮ በሮች እንደሚከፈቱላት፣ መተዳደሪያ በሮች እንደሚከፈት ነው ማለት ነው። በህልም በቆሎ ሲጠብሱ ማየት ህልም አላሚው ብዙ ገንዘብ እንደሚያገኝና የኑሮ ሁኔታው በጣም እንደሚሻሻልም ያመላክታል ማለት ነው። የተቀቀለ በቆሎ በህልም ደግሞ ሲበላ ከበርካታ ምንጮች ገንዘብ መሰብሰብና ያለ ችግር በደስታ መኖርንም ይገልጻል ማለት ነው። በህልም በቆሎ ሲጠበስ ማየት ህልም አላሚው ብዙ ገንዘብ እንደሚያገኝ፣ የኑሮ ሁኔታ እንደሚሻሻል ያሳያል። እንደገናም ደግሞ የግቦችን ማሳካት፣ በስራ እውቅናን ማግኘት፣ እንዲሁም ደግሞ ያገባ ሰው ከሆነ ደግሞ ህልሙን በቆሎ እየጠበሰ ያየው ለጋስ የሆነ ለጋስ እንደሚሆን፣ ባለትዳር ሆኖ በቆሎ ሲጠብስ ካየ ለእሱ ለቤቱ ለጋስ እንደሆነ፣ ለሚስቶቹ ለቤተሰቡ ለጋስ መሆኑንም ያመላክታል ማለት ነው። ያላገባች ሴት ደግሞ የበቆሎን ፍሬዎች እነዚህ እንደዚህ ተፈልፍሎ የሚፈለፈሉ የለም። የበቆሎ ፍሬን ያላገባች ደግሞ ሴት በህልም ስትመለከት ወይም ደግሞ ፈልፍላ ማለት ነው እየበላች እንደሆነ ካየች ፈልፍላ፣ ይህ ፍቅር እንደገና ደግሞ የፍቅር ተኋኝነት፣ ለእሷ ለፍቅር የሚሆናት የሚስማማትን፣ ለእሷ በፍቅር በኩል የሚሆናትና የሚስማማትን ሰው ወደ እሷ እንደሚቀርብ ወይም ደግሞ እንደምታገኝ የሚያሳይ ህልም ነው ማለት ነው። በህልም አላሚ የበቆሎ ፍልፍሎችን ወይም የተፈለፈለ በቆሎ ማየት ያሰበችውን ማሳካት እንደምትችል ወይም ደግሞ ስኬት ላይ እንደምትደርስም ለነጠላ ሴት ይገልጻል። እንደገና የተፈለፈለ በቆሎ ስትበላ ካየች ደግሞ የሚያፈቅራት የሚወዳትን ሰው ማግኘትንም ይገልጻል ማለት ነው። እሺ። ነጭ በቆሎ በህልም ማየት ህልም አላሚው ከብዙ ተፈላጊ ምልክቶች አንዱ ጥሩ ነው ማለት ነጭ በቆሎን ማየት ምንድነው የሚያሳየው ማለት ነው? ጥሩ ዘር እና ሲሳይ፣ ገንዘብ፣ ጤንነት፣ በረከትን ያሳያል ማለት ነው። ነጭ በቆሎን አንድ ህልም አላሚ ወንድም ሆነ ሴት ነጭ በቆሎን ከተመለከተ ዘርን፣ እንደገና ደግሞ በረከትን፣ ሲሳይን፣ እርዚቅን ያመላክታል። በአጠቃላይ በቆሎ ነገሮች በሙላ ከዘር ጋርና ከገንዘብ ጋር ከእርዚቅ ጋር ከሲሳይ ጋር የተፈታ ህልም ነው። ስለዚህ ባሳጥረው ይሻላል። በአብዛኛው በቆሎን ማለም ሲሳይን፣ እርዚቅን፣ ዘርን፣ የተትረፈረፈ ሀብትን ያሳያል። ስትበሉ፣ ስታከማቹት፣ ስትይዙት ማለት ነው። ደግሞ ይሄኛውን አሁን ለምሳሌ በህልም በቆሎ መብላት ህልም አላሚ የሚፈልገውን እንደሚያገኝ፣ ስኬት ላይ እንደሚደርስ፣ እንዲሁም ደግሞ ጣፋጭና ጥሩ ጣዕም ያለው ከሆነ ደግሞ በቆሎ ህልም አላሚው ይህን ሲበላ ከተመለከተ እንዴት ነው ጣፋጭ የሆነ በቆሎን ሲበላ ከተመለከተ አስደሳች ዜናንም ይገልጻል ማለት ነው። በአጠቃላይ በህልም ብዙዎቻችሁ በበቆሎ ዙሪያ የምትጠይቁኝ እንዳለ ከቢጫ በቆሎ በስተቀር ሌላው የተትረፈረፈ ሀብትን፣ ሲሳይን፣ እርዚቅን ነው የሚመለከተው ማለት ነው። የበቆሎ እህሎችን በህልም መሰብሰብ ራእዩ ልግስናን፣ የተትረፈረፈ መሰጠትንና እንዲሁም ደግሞ አጻጻፋቸው አንዳንድ ጊዜ ብዙ ቦታ ላይ እየተዘበራረቀ ነው። ለዛም ነው የምንተባተበው። ይቅርታ አድርጉልኝ፣ መሀል ላይ ለምንተባተበው ነገር በጣም ይቅርታ እጠይቃለሁ ማለት ነው። እሺ፣ በህልም ውስጥ የበቆሎ እህሎችን መቁረጥ ወይም ደግሞ በቆሎችን እንደዚህ ትኩስ እንደሆኑ ሲቆርጡ ማየት በስራ ላይ ያለን ትጋትንና ያ ሰው ጠንካራ ሰራተኛ መሆኑንም ያመላክታል ማለት ነው። ስለዚህ በአጠቃላይ ከምደጋግመው እስቲ በቆሎ መግዛት የሚለውን ልናገርና እጨርሳለሁ ማለት ነው። በህልም በቆሎ መግዛት ጠቃሚ ነገሮችና የተትረፈረፈ መተዳደሪያን የሚያመላክት ሲሆን በህልም ቢጫ በቆሎ መግዛት የቁሳቁስ ቀውሶች መኖርን የሚያመላክታል። ማለት የቢጫ በቆሎ ስትገዙ ከተመለከታችሁ የቁሳቁስ ችግሮች ቁሳዊ ነገሮችን ለማሟላት ወይም ደግሞ ቁሳዊ ነገር ካሟላችሁ በኋላ የዛ ነገር ችግርን ያመላክታል። ቢጫ በቆሎ ስትገዙ ከተመለከታችሁ ማለት ነው። ላላገቡ ሴቶች ደግሞ ቢጫ በቆሎ መግዛት የመተጫጨት ወይም የጋብቻ ማስረጃ ነው ይባላል። ማለት በቅርቡ ጋብቻ እንደምትይዝም ያመላክታል ማለት ነው። በቆሎ መግዛት፣ ቢጫ ሳይሆን በቆሎ መግዛት። ቢጫ ከሆነ ግን ምንድን ነው የሚሆነው? የቁሳዊ ችግሮችን ያመላክታል። እንደዛ ነው። አረንጓዴ በቆሎን በህልም ማየት ሀላል ገንዘብ ማግኘትን ያሳያል። ሀላል ማለት የተፈቀደ ገንዘብን። በህልም አረንጓዴ በቆሎ መብላት ትልቅ ኑሮን ያሳያል። ሰፊ ኑሮን፣ ሀብትን ማለት ነው። እንዲሁም ደግሞ ደስታንም ስኬትንም ያመላክታል ማለት ነው። አንድ ሰው የበቆሎ ፍሬዎች እነዚህ የተፈለፈሉ የበሰለ ለምግብነት የሚውሉ በቆሎችን እሸቶችን ማለት ነው በህልም ማየቱ ይሄ ምንድን ነው የሚያሳየው? ህልም አላሚው የሚያገኘውን ታላቅ ሀብት ያሳያል። በአጠቃላይ ውድ ቤተሰቦቼ እዚህ ላይ ላቋርጠው። ለምን ሁሉም ህልም ተመሳሳይ ነው። አብዛኛውን በተትረፈረፈ ሀብት የተቀቀለውም የተትረፈረፈ ነው፣ የተጠበሰውም የተትረፈረፈ ነው። ዘርን ነው፣ ስኬትን ነው፣ ደስታን ነው፣ ስራን ነው። ከዚህ በኋላ ብቀጥለውም እዛው ራሱ የተደጋገመ ነው የሚሆነው እና እዚህ ላይ ይብቃኝ። አብዛኞቻችሁ ያው በቆሎ ማየት በቆሎ ትላላችሁ፣ እኔ በምፈታላችሁ ከዘር ጋርና ከሲሳይ ጋር።